ማክሰኞ የሚነበብ የሚጸለይ የአባታችን የአቡነ ገብረ መንፈስ ቅዱስ ገድል ክፍል 1፣ ስምንተኛ ምዕራፍ። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አሜን። አባታችን ገብረ መንፈስ ቅዱስ ጸሎቱን በጨረሰ ጊዜ እንደ ልማዳቸው መላእክት ወደ እርሱ መጥተው አንተ ጽኑ ተጋዳይ መነኩሴ ምን ትሻለህ? አሉት። ከኔ በፊት የነበሩ ነቢያት፣ በአደባባይ የተጣሉ ሰማዕታት፣ ወንጌሉን ያስተማሩ ሐዋርያት፣ በየዋሻውና በየኮረብታው ያሉ ጻድቃን፣ እነዚህ ሁሉ እግዚአብሔርን እንዳዩት እኔም አየው ዘንድ እሻለሁ አላቸው። መላእክትም የአባታችንን ገብረ መንፈስ ቅዱስን ነገር ሰምተው ወደ ሰማይ ወጥተው አባታችን የጠየቃቸውን ሁሉ ለጌታችን ነገሩት። ያን ጊዜም ሰማይ ተከፈተ፣ የእሳት ድንኳንም ተገለጠ። አርባዕቱ እንስሳም ዙፋኑን ተሸክመው 24ቱ ካህናተ ሰማይም የወርቅ ማዕጠንት ይዘው በፊቱ ቆመው ሊቃነ መላእክትን በየማዕረጋቸው በየነገዳቸው በዙፋኑ ዙሪያ ቆመው አባታችን ገብረ መንፈስ ቅዱስም ጌታችን ኢየሱስ ክርስቶስን በአባቱ ቀኝ በዙፋኑ ላይ ተቀምጦ በአንድነት በሦስትነት አየው። የአብ የወልድ የመንፈስ ቅዱስን አንድነትና ሦስትነትን ተረዳ። መላእክትና ሊቃነ መላእክት በየሥርዓታቸው፣ 99ኙ ነገደ መላእክት በየወገናቸው፣ ብዙ የብዙ ብዙ የሚሆኑ መላእክት በየነገዳቸው፣ ሁሉም በአንድ ቃል ቅዱስ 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 አሸናፊ እግዚአብሔር ምስጋና በሰማይና በምድር የመላ ነው እያሉ ከአንደበታቸው ምስጋና አይቋረጥም ነበር። አባታችን ገብረ መንፈስ ቅዱስም ይህን ባየ ጊዜ ታላቅ ፍርሃትን ፈራ፣ ተንቀጠቀጠ። እግዚአብሔርም ጽና፣ እኔን ስላየኸኝ አትፍራ፣ ዮሐንስ አቡቀለምሲስ እንዳየኝ አንተም እንድታየኝ ያጸናሁ ያበረታሁ እኔ ነኝና። ወዳጄ ገብረ መንፈስ ቅዱስ ከእኔ ምን ትሻለህ? ምንስ ትለምነኛለህ? እነሆ ታየኝ ዘንድ በለመንከኝ ጊዜ ተገለጽኩልህ። እስከ ሞት ድረስ የጨከንክ የታገስክ፣ ከአንበሶች ጋር መኖርን ያልፈራህ፣ ሳትጠራጠር ገዳማትን የዞርክ፣ በግብፅ ገዳማት 300 ዓመት የኖርክ፣ እኔ መርጬ ንጹሕ አድርጌ ፈጠርኩ ወዳጄ ገብረ መንፈስ ቅዱስ ሆይ ምን ላድርግልህ? አሁንም የለመንከኝን ሁሉ እንዳልዋሽ እልሃለሁ። ምን እንዳደርግልህ ትወዳለህ? አለው። አባታችን ገብረ መንፈስ ቅዱስም ይህን ታላቅ ምስጢር ከፈጣሪው ከጌታው ሰምቶ እጅግ ደስ አለው። አባታችንም ጌታዬ አምላኬ፣ ይህ ለእኔ የሚገባኝ አይደለም፣ እንደ እኔ ላሉት ለሌሎች ያላደረግከውን ለእኔ አድርገህልኛልና አሁንም የምሕረት ቃል ኪዳን ስጠኝ፣ የገቦታ ሰዎችን ማርልኝ፣ ኃጥአን ናቸውና፣ ንስሐ የማያሻቸው ጻድቃንን ልትጠራ አልመጣህምና ኃጥአንን ወደ ንስሐ ልትመልስ መጣህ እንጂ። የቅዱስ ማርቆስ ወንጌል ምዕራፍ 2 ከቁጥር 17። ጥርሳቸውን እያፋጩ እንባቸው እንደ ክረምት ዝናብ እየወረደ በሲኦል ውስጥ የሚሰቃዩ ነፍሳትን አስባቸው፣ ሰይጣን ስላሳታቸው ነውና። ባለማወቅም በማወቅም የሰሩትን ማራቸው፣ ይቅርም በላቸው አለ። ጌታችንም አባታችን ገብረ መንፈስ ቅዱስን በፊቴ ድካምን ላበዙ ለሌሎች ቅዱሳን ያላደረግኩትን ድንቅ ነገር ለመንከኝ። መነኩሴው ለትጹን ክፋቱ ስለበዛ ስለ አንድ ኃጢአተኛ ለመነኝ። ጽኑ ስቃይ ወዳለበት ሲኦል ከገባ በኋላ በብዙ ድካም መላልሶ ለመነኝ። የዚያን የኃጢአተኛ ሰው ነፍስ ከሲኦል አውጥቼ እንዳልተፈጠረች አደረግኳት። ሙታን በሚነሱበት ጊዜም ጻድቃን በሚኖሩበት በመንግሥተ ሰማያትም ቢሆን ኃጥአን በሚኖሩበት በገሃነመ እሳትም ቢሆን አትገኝም። ወዳጄ ገብረ መንፈስ ቅዱስ ለአንተ ግን እንዲህ አይደለም፣ እንደ ቸርነቴ እምርልሃለሁ እንጂ። መታሰቢያህን የሚያደርጉ ስምህን የሚጠሩ ኃጥአንን ሁሉ እንደ ቸርነቴ እንደ ይቅር ባይነቴ እምርልሃለሁ እንጂ እምቢ አልልህም። የለመንከኝንም ሁሉ አደርግልህ ዘንድ በማይታበል ቃል ኪዳኔ ቃል ኪዳን እሰጥሃለሁ አለው። አባታችን ገብረ መንፈስ ቅዱስም ይህን ቃል ኪዳን ሰምቶ በግንባሩ ወድቆ ሰገደ። ሰማያውያን መላእክት፣ ምድራውያን ጻድቃን ሰማዕታት ይህን ሰምተው ደስ አላቸው። ለአምላካችን ለፈጣሪያችን ምስጋና ይገባል። ቅድመ ዓለም የነበርክ ዓለምን አሳልፈህ የምትኖር ሃሌሉያ ብለው አመሰገኑ። አባታችን ገብረ መንፈስ ቅዱስም ጌታዬ የምትምርልኝ ምን ያህል ነው? አለ። ጌታም በዕድሜ ልክ በእያንዳንዷ ቀን ሺህ ሺህ እምርልሃለሁ አለው። የአባታችን የአቡነ ገብረ መንፈስ ቅዱስ ዕድሜው ከተወለደበት ቀን ጀምሮ ይህን ቃል ኪዳን እስከተቀበለበት ቀን ድረስ 300 ዓመት ሆኖት ነበር። ጌታችንም የመላእክት አለቆችን በሲኦል ውስጥ በእሳት ሰንሰለት ታስረው ያሉ ነፍሳትን ፈትታችሁ አምጥታችሁ ለአባ ገብረ መንፈስ ቅዱስ ስጡት አላቸው። ሰባቱ የመላእክት አለቆችም ኃጥአን ወዳሉበት ወደ ሲኦል ወረዱ። በዚያች ሰዓት በኃጥአን ላይ የሰለጠነ አብድልማኮስ የተባለ የሲኦል አለቃ መጣ። ሰባቱ የመላእክት አለቆችም በአባታችን ጸሎት የዳኑትን የገበታ ሰዎች ከሲኦል አወጧቸው። ከሲኦል የወጡ ነፍሳት 3000 ያህሉ ነበር። ሚካኤልና ገብርኤል በየወገናቸው፣ ኡራኤልና ሩፋኤል በየነገዳቸው፣ ሳቁኤል፣ ራጉኤልና ፋኑኤልም በየማዕረጋቸው በፊታቸው እያመሰገኑ እልል እያሉ ሌሎችም የመላእክት ሰራዊት ወደ እግዚአብሔር የክብር ዙፋን እስኪደርሱ ድረስ በሰማይ ለእግዚአብሔር ምስጋና ይገባል፣ በምድርም ለሰው ልጅ እርቅ ሆነ እያሉ በፊታቸው እየመሩ እነዚያን ነፍሳት ወደ ገነት አስገቧቸው። ዳግመኛም እንዲህ ብለው አመሰገኑ። ምርኮን ማርከህ ወደ ሰማይ ወጣህ፣ ስጦታህንም ለሰዎች ሰጠህ። የዳዊት መዝሙር መዝሙር 67 ከቁጥር 18። ከሲኦል የወጡ ነፍሳት ደስ እያላቸው እግዚአብሔርን እያመሰገኑ ወደ ገነት ገቡ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ አባታችን ገብረ መንፈስ ቅዱስን እንዳንተ መላእክት ዘወትር ከሚጎበኟቸው ከቅዱሳን ገዳማውያን በቀር በዚህ ዓለም ያሉ ሰዎች ሁሉ ከካህናትም ከመነኮሳትም ወገን ቢሆን ከዛሬ ጀምሮ አያዩህም። ልትገለጽለት ከወደድከው በቀር መላእክት ለሁሉ ተገልጸው እንደማይታዩ አትታይም። ያለ ድምፅ እንደ ነፋስ የሚበር የብርሃን ሰረገላ ይሁንልህ። ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ መድረስ እስከምትችልበት ድረስ ብረር። ወዳጄ ገብረ መንፈስ ቅዱስ፣ ከእንግዲህ ወዲህ እኔንም አባቴንም መንፈስ ቅዱስንም በወደድህ ጊዜ እየን። ታማኝ አገልጋዬ ወዳጄ ገብረ መንፈስ ቅዱስ፣ ከዛሬ ጀምሮ ወደ ኢትዮጵያ ሂድ። በልመና በጸሎት ከሲኦል የምታወጣቸው ነፍሳት በዚህ አሉና። አባታችን ገብረ መንፈስ ቅዱስም የጌታን ነገር ሰምቶ ፊቱ በራ፣ በልቡ ደስ ተሰኘ። ጌታዬ ፈጣሪ፣ ወደዚያች ሀገር ማን ይመራኛል? መንገዷንስ በምን አውቃለሁ? ከታናሽነቴ ጀምሮ ሩቅ ሀገር እንደሆነች ሰምቻለሁና አለው። እግዚአብሔርም አለው፣ እኔ በስልጣኔ አደርስሃለሁ፣ መላእክትም ከአንተ አይለዩም፣ በእነርሱ ዘንድ የከበርህ ሆነሃልና እኔንም በወደድክ ጊዜ ታገኘኛለህ፣ የለመንከኝን ሁሉ አደርግልሃለሁ አለው። ጌታችንም ለአባታችን ገብረ መንፈስ ቅዱስ ይህን ቃል ኪዳን ከሰጠው በኋላ ከእርሱ ተለየ። የመላእክት ሰራዊትም የዳዊትን መዝሙር ምርኮውን ማርከህ ወደ ሰማይ ወጣህ፣ ለሰው ልጆችም ስጦታህን ሰጠህ እያሉ ጌታን ተከትለው ወጡ። እጹብ ድንቅ ነገርን ባዩ በሰሙ ጊዜ በአርያምም ፍጹም ደስታ ሆነ። ዓለም ከተፈጠረ ጀምሮ ክርስቶስ ወደዚህ ዓለም እስከመጣበት ድረስ እንዲህ ያለ ነገር አልታየም፣ አልተሰማም። ከዚህ በኋላ መላእክት ቀድሞ ወደ ነበረበት ቦታ በክብር መለሱት። ዘጠነኛ ምዕራፍ። ወደዚህ ዓለም የመምጣቱን የእግዚአብሔርን ልጅ ሰው መሆን ነገር ያበስር ዘንድ ስሙ ገብርኤል የሚባል መልአኩን አስቀድሞ ላከ። በገሊላ አውራጃ ወዳለችው ወደ ድንግል ማርያም ገብቶ ደስታን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ አላት። እመቤታችን ድንግል ማርያምም ወንድ ሳላውቅ ይህ እንዴት ይሆንልኛል አለችው። ያን ጊዜም መልአኩ ቅዱስ ገብርኤልም መንፈስ ቅዱስ ያድርብሻል አላት። በእውነት መንፈስ ቅዱስ አደረባት። የአብ ኃይሉም የልጁ እናት ለመሆን አጸናት። አብ ግን ከእርሷ ሰው አልሆነም። መልአኩ ገብርኤልም ከአንቺ የሚወለደው ቅዱስ ነው፣ የልዑል እግዚአብሔር ልጅም ይባላል አላት። ያን ጊዜም እመቤታችን ድንግል ማርያም መልአኩን የእግዚአብሔር አገልጋዩ እነሆ እንደ ቃልህ ይደረግልኝ አለችው። ያን ጊዜ የእግዚአብሔር ልጅ ከእርሷ ተወለደ። መልአኩ እንደነገራት አንዱ የሚያከብራት ነው፣ አንዱም ከእርሷ የሚወለድ ነው፣ አንዱ የሚያጸናት ነው። ወደ ላይ ወደ ጽርሐ አርያም መውጣት እንችል ዘንድ በሦስቱ የብርሃን ምሰሶች መወጣጫን አደረገች። ወልድ ከአባቱ ጋር ወዳለበት ወደ ጽርሐ አርያም ሕሊናዋን አቀናች። አባታችን ገብረ መንፈስ ቅዱስ አንድነትን ሦስትነትን እንዳየ ወልድም ከሰማየ ሰማያት ወርዶ ራሱን ዝቅ አድርጎ በእመቤታችን ማኅፀን አደረ። ንጽሕናዋን ቅድስናዋን በወደደ ጊዜ በጽርሐ አርያም እናት ትሆነው ዘንድ ወደ ሰማይ አላወጣትም። እርሱ ራሱ ወልድ ወርዶ በጸራቢው በዮሴፍ ቤት አደረ እንጂ በዚያ ተወልደው ዘንድ በኪሩቤል ሰረገላ አላስቀመጣትም። ስሟ ናዝሬት በምትባል ሀገር በገሊላ ሳለች በማኅፀኗ አደረ እንጂ። ዳግመኛም በቤተልሔም በበረት ተኛ። ላምና አህያ በትንፋሻቸው አሟሟቁት። በክንድ ታቀፈ፣ በሰሎሜም እጅ ተዳሰሰ። ከድንግል እናቱ ጡቶች ወተትን አመነጨ። የእናቱን ጡት ለመጥባት አፉን ከፈተ። በሽተኞችን እየፈወሰ ተአምራትን እያደረገ አደገ። በሜዳ ላይ በመዳፍ በመታቀፍ የሰውን ባህሪ ገንዘብ አደረገ። ባደገም ጊዜ የሰዎችን ሥርዓት ፈጸመ። በመንገድ በመሄድ ደከመ። የወይን ቦታ አቅራቢያ በምትሆን ስሟ ሲካር በምትባል በሰማርያ በውሃ ጉድጓድ አጠገብ ተቀመጠ። ከሳምራዊት ሴት ውሃን ይጠጣ ዘንድ ለመነ። የቅዱስ ዮሐንስ ወንጌል ምዕራፍ 4 ከቁጥር 7። በዚህ ዓለም በግልጽ ተመላለሰ። በ30 ዘመኑ በዮርዳኖስ ወንዝ ተጠመቀ። አብም የምወልደው የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ መሰከረ። የቅዱስ ማቴዎስ ወንጌል ምዕራፍ 3 ከቁጥር 13። ዳግመኛም ደጋግ ደጋግ ተአምራትን አደረገ። ውሃውን ወደ ወይን ለወጠ። የቅዱስ ዮሐንስ ወንጌል ምዕራፍ 2 ከቁጥር 1። 12 ዓመት ሙሉ ደም ሲፈሳት የነበረችውን ሴት በልብሱ ጫፍ አዳነ። የቅዱስ ማርቆስ ወንጌል ምዕራፍ 5 ከቁጥር 25። በአምስት እንጀራና በሁለት ዓሣ ብዙዎችን አጠገበ። የቅዱስ ማቴዎስ ወንጌል ምዕራፍ 14 ከቁጥር 13። ከኃጢአት በቀር የሰውን ሥርዓት ሁሉ ፈጸመ። በአይሁድ ሥርዓት የፋሲካን በግ በላ። የቂጣ በዓልን ለማክበር ወጣ። ጾም በመጾም ተራበ። የሚፈትነው ሰይጣንም መጥቶ እነዚህ ድንጋዮች እንጀራ ይሁኑ ብለህ እዘዝ አለው። ጌታችን ኢየሱስ ክርስቶስም ሰው በእንጀራ ብቻ አይኖርም ከእግዚአብሔር በሚወጣ ቃልም ነው እንጂ። የቅዱስ ማቴዎስ ወንጌል ምዕራፍ 4 ከቁጥር 4። ዳግመኛም ተራበ። ከእርሷ ፍሬ ያገኝ እንደሆነ ሊያይ ወደ ዕፀ በለስ ሄደ። ሄዶም ፍሬ ባጣባት ጊዜ ረገማት። ያን ጊዜም ፈጥና ደረቀች። የቅዱስ ማቴዎስ ወንጌል ምዕራፍ 21 ከቁጥር 18። ዳግመኛም ከሙታን ስላስነሳው ስለ አልዓዛር አለቀሰ። የቅዱስ ዮሐንስ ወንጌል ምዕራፍ 11 ከቁጥር 35። እነሆ የሰውነትን ሕግ ፈጸመ። ተርቧል፣ ተጠምቷል፣ ደክሟል። ሐሙስ ማታም የፋሲካውን በግ ሲበሉ የደቀ መዛሙርቱን እግር በማጠብ ትሕትናውን ያሳይ ዘንድ ተነሳ። ካጠባቸው በኋላ በማበሻ ጨርቅ አደፋቸው። በከበረች እጁ የተረከዛቸውን እድፍ አነሳ።
የቅዱስ ዮሐንስ ወንጌል ምዕራፍ 13 ከቁጥር 5። የፋሲካውን በግ ከበሉ በኋላ ሥጋውን ደሙን አክብሮ ለውጦ ሰጣቸው። የቅዱስ ማቴዎስ ወንጌል ምዕራፍ 6 ከቁጥር 26። ይኸውም ዘርአ ብእሲ ያልተቀላቀለው መለኮት የተዋሃደው ነው። በመከራው ጊዜ አዘነ። ሰውነቴ እስከ ሞት ድረስ ደርሳ አዘነች፣ ተጨነቀች አለ። በዚያችም ሌሊት ይዘው ወደ ካህናት አለቆች፣ ወደ ምኩራብ መጋቢዎች፣ ወደ ሕዝብም አስተማሪዎች ወሰዱት። እንደ ሌባ እንደ ወንበዴ ሰይፍ፣ ዱላ፣ ጎመድ ይዛችሁ ልትይዙኝ መጣችሁን? አላቸው። ጌታችንንም የያዙት ሰዎች ይዘብቱበት ነበር፣ ይመቱትም ነበር፣ ያሽሟጥጡትም ነበር፣ ፊቱንም በጥፊ ይመቱት ነበር። ክርስቶስ በጥፊ የመታህ ማን ነው ብለው ትንቢት ተናገር ይሉት ነበር። ሌሎችም ብዙ ይሰድቡት ነበር። ጭፍሮችም ይዘው እንደ ሌባ አሰሩት። በፍርድ አደባባይ ጉንጩን በጥፊ ተመታ፣ ራሱን በዘንግ ተመታ፣ በሹሙ ፊት ተገረፈ፣ የእሾህ አክሊል ተቀዳጀ። ጭፍሮች ይዘው መስቀሉን አሸክመው ቀራንዮ ወደሚባል ቦታ ወሰዱት። እጆቹም እግሮቹም በችንካር ተቸነከሩ። በምድር ላይ ውሃ ጥሩ ውሃ ትኩስ ደም እስኪፈስ ድረስ ከመስቀሉ ጋር ተጣበቁ። በትሕትና ቃል አምላኬ አምላኬ እየኝ ለምን ተውከኝ አለ። የቅዱስ ማቴዎስ ወንጌል ምዕራፍ 27 ከቁጥር 45 እስከ 47። መልአከ ሞትም ይህንን ሰምቶ ቁራኝነት ያስለመደበት ሩቅ ብእሲን አስመሰለው። ጌታችን ኢየሱስ ክርስቶስን ሰውነቱ በግርፋት ቆስሎ በችንካር ተቸንክሮ ባየው ጊዜ ፍጡር መሰለው። የጻድቅ የክርስቶስን ነፍስ ይውጥ ዘንድ አፉን ከፈተ። ከሰውነቱም የእሳት ፍላጻ ወጥቶ መዋጥ የለመደ የዲያብሎስን ጉሮሮ ወጋው፣ አነቀው። ከዚህ በኋላ መልአከ ሞት ይህን ሰምቶ አሰምቶ ጮኸ። 5500 ዘመን በእኔ ስልጣን ተይዞ የነበረ ሥጋን ተዋህዶ ድል የነሳኝ ማን ነው? ሥጋን የተዋሃደው ይህ ማን ነው? እነሆ ድል ነሺ የነበረ ድል ተነሳ፣ አዳኝ የነበረ ተያዘ፣ አጥማጅ የነበረ ተጠመደ። የነቢያትን የሐዋርያትን ነፍሳት የሚቀበል የሚነጥቅ እርሱ ነበርና ወደ ሲኦል ይወርድ ዘንድ በ9 ሰዓት ነፍሱን ከሥጋው ለየ። በመለኮታዊ ስልጣኑ አስጨነቀው። በሲኦል የነበሩ ነፍሳትን እየበዘበዘ ተድላ ደስታ ወዳለበት ገነት በ11 ሰዓት በሰርክ አወጣቸው። አዳም በሰርክ ከገነት እንደወጣ እንዲሁ በሰርክ ወደ ገነት ተመለሰ። መድኃኒታችን ኢየሱስ ክርስቶስ የማረከው ምርኮ ምንድን ነው? ከሲኦል መከራ ያወጣቸው የነቢያት የቀደሙ አባቶች ነፍሳት ነው እንጂ። ጌታችን ይህንን ያደረገው የጠላት ዲያብሎስን ስልጣን ይሽር ዘንድ ነው። በአምላክነቱ ኃይል አጠፋው። በየዋሻ በየኮረብታው ለሚኖሩ ለሌሎች ቅዱሳን ለቀደሙት አባቶች ነቢያትና ለሐዋርያትም ያላደረግከውን ለአባታችን ገብረ መንፈስ ቅዱስ ያደረግህለትን ድንቅ ነገር ሁሉ አውቅ እረዳ ዘንድ ጌታዬ ሆይ ማስተዋልንና እውቀትን ስጠኝ። ያደረግለትንም እንደ ሰው አይደለም፣ አንተ የምትሠራውን ይሠራ ዘንድ ሰጠኸው እንጂ። ሥራህ ግሩም ነው። አንተ በሁሉ ትኖራለህ፣ ሁሉን የምትገዛ ነህ። ጌትነትህ እስከ ዓለም ዳርቻ የመላ ነው። የገሃነምን እሳት የፈጠርክ አንተ ነህ። ሁሉ ይቻልሃል። ኃጢአተኞችን ለመቅጣት የእሳት ገደል የእሳት ባሕርን አዘጋጀህ። ሁሉም በአንተ ዘንድ እንደ እሳት ብልጭልጭታ ናቸው። በሰማይም በምድርም ያለው ሁሉ እምቢ አይልህም፣ ይታዘዝሃል። ወንጌላዊው በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል እንዳለ የቅዱስ ሉቃስ ወንጌል ምዕራፍ 1 ከቁጥር 37። በእውነት ሁሉ ይቻልሃል፣ የሚሳንህም ነገር የለም። መለኮት በተዋሃደው ሥጋ ምርኮን ማረክህ። አባታችን ገብረ መንፈስ ቅዱስ ወደ አየር ይወጣ ዘንድ የእሳትንም ባህር ይሻገር ዘንድ በውስጧም እልፍ አእላፍ ነፍሳትን ይማርክ ዘንድ እንዴት ቻለ? ይህም በልዩ ተፈጥሮ አይደለም፣ በአዳም ባህሪ ሆኖ ነው እንጂ ሌላ ተፈጥሮ የለውም።
እንደ መጀመሪያው ሰው እንደ አዳም ያለ ባህሪ ነው እንጂ። አዳምስ የእሳትን ባህር ይሻገር ዘንድ መድኃኒታችን ኢየሱስ ክርስቶስ እስኪመጣ ድረስ ከሲኦል ይወጣ ዘንድ አልቻለም። አባታችን ገብረ መንፈስ ቅዱስ ሆይ፣ ከእግዚአብሔር የተሰጠህ ባለሟልነት ክብር ጸጋ ምን ያህል ነው? ገድልህን ትሩፋትህን ለመናገር ባሰብሁ ጊዜ ሕሊናዬ ጥሩ ጠጅ እንደጠጣ ሰው በደስታ ይዞራል። የአባታችንን የገድሉን የትሩፋቱን ነገር መቼ ፈጽመዋለሁ እያለ ይወጣል ይወርዳል፣ ተቆጥሮ የማያልቅ ብዙ ነውና። 10ኛ ምዕራፍ። አስቀድመን ወደ ጀመርነው እንመለስ። አባታችን ገብረ መንፈስ ቅዱስ በምድረ ገቦታ ራእይ ባየ ጊዜ አለቀሰ። ራእይ የማየት ልማድ ነበረውና የተሰወረውን የተገለጠውን በሰማይና በምድር ያለውን ምስጢር ሁሉ ያውቅ ነበርና። ዳግመኛም ንጹሐን ካህናት ዲያቆናት ወዳሉበት መንፈስ ቅዱስ ሲወርድ ያይ ነበር። የኃጥአን ሥራ ሁሉ በፊቱ እንዳለ መስታወት የተገለጠ ነው። ቅዱስ ጳውሎስ መንፈስ ቅዱስ ያደረበት ሰው ሁሉን ያውቃል እንዳለ አንደኛው ቆሮንቶስ ምዕራፍ 2 ከቁጥር 15። የአባታችን ገብረ መንፈስ ቅዱስም ገቦታ በሚባል ሀገር በቅዳሴ ጊዜ በቤተ ክርስቲያን ብዙ ሰዎች ተሰብስበው አየ። ቁጥራቸውም 200 ያህል ነበር። በቅዳሴ ጊዜ መንፈስ ቅዱስ በሥጋው በደሙ ላይ ወረደ። አባታችንም አይቶ ደስ አለው። ዳግመኛም ሰዎች ሁሉ ምግባሩ ከቀና ሃይማኖቱ ከጸና ከአንድ ሰው በቀር ሥጋውን ደሙን ሳይቀበሉ ወደ ቤታቸው ሲመለሱ አየ። ከእርሱ ጋር የነበረውን መልአክ ሥጋውን ደሙን ሳይቀበሉ የተመለሱ የእነዚህ ሰዎች ኃጢአታቸው ምንድነው? አለው። መልአኩም አባታችን ገብረ መንፈስ ቅዱስን በእግዚአብሔር ፊት የበዛ ኃጢአታቸውን ተመልከት አለው። አባታችን ገብረ መንፈስ ቅዱስን መለስ ብሎ ሰይጣን ከቅጽረ ቤተ ክርስቲያን አንስቶ በቤታቸው እስኪደርሱ ድረስ በእሳት አለንጋ እየገረፈ እየነዳ ሲወስዳቸው አየ። ሰይጣን ግን የእርሱ ስለሆኑ ደስ ይለው ነበር። ሁሉም ጠፉ። ንስሐ ገብቶ ሥጋውን ደሙን ከተቀበለ ከዚያ ሰው በቀር ከእነርሱ አንድ ሰው ስንኳን አልቀረም። ሰይጣን ግን ድሆች ከጥራጊ ላይ የወደቀ ወርቅ ባገኙ ጊዜ ደስ እንደሚላቸው ደስ ይለው ነበር። በሕይወት ዘመናቸው በምድር ላይ ንስሐ ያልገቡ ኃጢአተኞች ሁሉ በእውነት የተጣሉ ናቸው፣ ለሰይጣንም ጭፍራ ሆኑት። አባታችን ገብረ መንፈስ ቅዱስም ይህን ድንቅ ነገር ባየ ጊዜ አዘነ፣ አለቀሰ። አቤቱ ጌታዬ ፈጣሪ ሆይ፣ ሰይጣን ሕዝብህን ማርኮ ወሰደ። ሥጋህን ደምህን ከተቀበለ ከአንድ ሰው በቀር ከ200 ሰው አንድ ስንኳን የቀረው የለም። ነቢዩ ዳዊት በመዝሙሩ ያለ ዋጋ ሕዝብህን ሰጠ ብሎ እንደተናገረ አባታችን ገብረ መንፈስ ቅዱስም ይህን ተናግሮ አለቀሰ። ሐዋርያት እንደ ጾሙ ይጾም ዘንድ ምህላንም ያደርግ ዘንድ ወደደ። ቀድሞ ወደ ነበረበት የባህር ደሴት ሄዶ ጸሎትን አበዛ። ይቅርታ ከማይገባው እርሱም ሰውን አግኝቶ ይቅር ከማይል ከጠላት ከዲያብሎስ ወገኖቹን ይቅር ይላቸው ዘንድ እግዚአብሔርን በጽኑ ልብ ለመነው። ጌታችንም ተገልጾ ንዑድ ክቡር የሚሆን አባታችንን ስለ ብዙ ድካምህ ብዙ ነፍሳትን ማርኩልህ አለው። በ200 ሰዎች ምክንያት እኔ በተወለድኩባት በተጠመቅኩባት በተነሳሁባት በእነዚህ በሦስቱ በዓላት 3,000 ነፍሳት እምርልሃለሁ አለው። እነዚህንም 200 ነፍሳት እነሆ በእጅህ ሰጠው፣ ወደ ርስትህ ውሰዳቸው አለው። በበዓልህም ቀን የተወለዱትን የተጠመቁትን እምርልሃለሁ። መድህን ክርስቶስ ለአባታችን ገብረ መንፈስ ቅዱስ ይህን ቃል ኪዳን በሰጠው ጊዜ አባታችን ያን ጊዜ ወድቆ ሰገደ፣ ፈጣሪውንም አመሰገነ። ሰይጣን ይህን ቃል ኪዳን ሰምቶ መራራ ልቅሶን አለቀሰ። ይህ ሰው ከተወለደ ጊዜ ጀምሮ ተዋረድሁ። እርሱ ሳይወለድ ጽኑ ስቃይ ወዳለበት ወደ ሲኦል በተንኮል ማርኬ የሰበሰብኳቸውን ነፍሳት በጾም በጸሎት ማርኮ የሚወስድብኝ ይህ ሰው ከማይደርስበት ቦታ ወዴት ልሂድ አለ። ሊሞትም ወደደ። ሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማዕታት ይህን ሰምተው ተደሰቱ፣ በደስታም ዘለሉ። ቅዱሳን መላእክት በሲኦል በመከራ ውስጥ ያሉትን ነፍሳት አመጧቸው። ከዚህ በኋላ በብዙ ትሩፋት ጾምና ጸሎት በብዙ እንባ ኖረ። በእያንዳንዲቱም ቀን 44,000 ጊዜ ይሰግድ ነበር። የዳዊትን መዝሙር፣ የነቢያትን፣ የሰሎሞንን ምስጋና፣ ውዳሴ ማርያምን ይጸልይ ነበር። የጌታን መከራ መስቀል እያሰበ እልፍ ጊዜ ቀኝ ፊቱን እልፍ ጊዜ ግራ ፊቱን በድንጋይ ይመታ ነበረ። እንዲህም ይል ነበር፦ በብዙ ድካም በብዙ መከራ መንግሥተ ሰማያትን እንወርሳታለንና። የሐዋርያት ሥራ ምዕራፍ 14 ከቁጥር 22። ይህንንም ሁሉ በአንዲት ሌሊት በአንድ ቀን ያደርግ ነበር። በገድሉ በትሩፋቱ ለኃጢአተኞች የድህነት ምክንያት ሆናቸው። የብርያል ኃይሉ ደከመ፣ መርዙም ጠፋ። አባታችን ገብረ መንፈስ ቅዱስም በጸሎቱ ብዙ ነፍሳትን ማረከ። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ጸሎቱ፣ በረከቱ፣ አማላጅነቱና ቃል ኪዳኑ በሀገራችን በኢትዮጵያና በሕዝበ ክርስቲያኑ ላይ ለዘላለሙ ጸንቶ ይኑር፣ አሜን። ማክሰኞ የሚነበብ የሚጸለይ የአባታችን የአቡነ ገብረ መንፈስ ቅዱስ ገድል ክፍል 2፣ 11ኛ ምዕራፍ። ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ አባታችን ገብረ መንፈስ ቅዱስ በበረሃ ሳለ ጎበኘው። የሥራቸውን ክፋት ትመለከት ዘንድ ወደ ገባዖን ሂድ አለው። አባታችንም ጌታችን እንዳዘዘው ወደ ገባዖን ሲሄድ በመንገድ ደከመ። ሰይጣንም በክንፍ የሚበሩ በእግር የሚሽከረከሩ ብዙ የበረሃ አውሬዎችን አመጣበት። የእግራቸው ኮቴ ድምፅ የሚያስደነግጥ ነበር። አውሬዎች መጥተው ከበቡት፣ ጅብና ጃርት ቀደሙት። አባታችን ገብረ መንፈስ ቅዱስም ባያቸው ጊዜ ከመጻሕፍት ከአዳም ልጆች ግብፅ ይከፋል፣ ከበረሃ አውሬዎችም ጅብ ይረክሳል የሚል ሰማሁ አለ። በመስቀል አምሳል ፊቱን አማትቦ ጃርትን እግዚአብሔር ጸጉርሽን ያርግፈው አላት። ይህን ባላት ጊዜ ጸጉሯ ረገፈ። አንበሳ ግን መጥታ ሰገደችለት፣ እግሩንም ላሰች። አባታችንም ጃርትን በጠላት ምክር እኔን ለማጥፋት መጣሽን አላት። ጃርትም አዎን፣ አንተን እንጣላህ ዘንድ ሰይጣን ሰበሰበን፣ እርሱም ይጣላ ዘንድ እነሆ አሁን ይመጣል። አባት ሆይ ተጠንቀቅ አለችው። አባታችንም ስትለማመጠው ባየ ጊዜ እግዚአብሔር ጸጉርሽን ወደ ቦታው ይመልስልሽ አላት። ይህን ባላት ጊዜ ጸጉሯ እንደ ቀድሞ ተመለሰላት። አባታችንም ከአንቺ ጋር ለሚመጡ ሁሉ ሂደሽ ንገሪ አላት። ሂዳም በእርሷ ላይ የተደረገውን ሁሉ ነገረቻቸው። ይህን ሰምተው ፈጽመው ደነገጡ። ሁሉም መጥተው ከፊቱ ሰገዱ። መልእክተኞቹ ድል እንደተነሱ ባየ ጊዜ ሰይጣን በተረገመው ዘንዶ አምሳል መጣ። ቁመቱም 75 ክንድ ወርዱም 20 ክንድ ያህል ነበር። ዓይኖቹም የእሳት ነበልባል ይመስሉ ነበር። አባታችን ገብረ መንፈስ ቅዱስም ባየው ጊዜ በሥላሴ ስም ፊቱን አማትቦ ከዚህ ክፉ አውሬ አቤቱ አድነኝ፣ በእኔ በባሪያህ ቃል ድንጋይ ይሁን አለ። ይህን ሲጸልይ ያ አውሬ መጥቶ በፊቱ ቆሞ ሊውጠው አፉን ከፈተ። አባታችንም በመስቀል አምሳል ፊቱን አማትቦ በፈጣሪ ኃይል ድንጋይ ሁን ብዬ አዝሃለሁ አለው። ያን ጊዜም በምድር ላይ ወደቀ፣ ድንጋይም ሆነ። አባታችን ገብረ መንፈስ ቅዱስም ደስ አለው። የእግዚአብሔር መልአክም የሕይወት መጠጥ የተሞሉ 3 የወርቅ ጽዋዎችንና ህብስትን እንዲሁም 12 መብራት በእጁ ይዞ ወረደ። ስለ ድካም ይህን ህብስት ብላ፣ ይህን ጽዋ ጠጣ አለው። አባታችንም ከመልአኩ እጅ ተቀብሎ በላ ጠጣ። በነጋም ጊዜ ተነስቶ ወደ ገባዖን ሄደ። የበዛ ክፉ ስራቸውን አየ። ሀገራቸው በክፋት የታጠረ ሆኖ ታየው። እናንተ የገባዖን ሰዎች ከበጎ ሥራ ሰንፋችሁ አያችኋለሁ፣ እግዚአብሔርንም አትፈሩትም አላቸው። እነርሱም ይህን በሰሙ ጊዜ ሁሉም ሊጣሉት መጡ።
አንተ እንዲህ የምትሰድበን ከ12ቱ መሰሪያን ተለይተህ የቀረህ ነህን? አሉት። አባታችንም እነዚያ መሰሪያን አይደሉም፣ እኔም ሥራዬን አላውቅም፣ ለነፍሳችሁ ድህነት የሚሆነውን አስተምራችኋለሁ እንጂ አላቸው። እነርሱም ከአባታችን ይህን ነገር በሰሙ ጊዜ ተቆጡ። ጸጉሩንም ይዘው ጎተቱት፣ ደበደቡት፣ ወደ ውጭም አውጥተው ጣሉት። አባታችንም በዚያ ሲጸልይ ጌታችን ተገለጸለት። ወዳጄ ገብረ መንፈስ ቅዱስ፣ በእኔ ምክንያት ያገኘህን መከራ ታገስ፣ አትፍራ። የቀኑን ሐሩር የሌሊቱን ቁር ታገስ። እኔም ቃል ኪዳንን እሰጥሃለሁ፣ ስምህንም የጠራ እምርልሃለሁ። ከዚህ አገር አፍረህ አትወጣም። ሕጌን የተላለፉ 700 እልፍ ከ15 ነፍሳትን አስራት አድርጌ ሰጠሁህ አለው። ጌታችንም ይህን ቃል ኪዳን ሰጥቶት ወደ ሰማይ አረገ። አባታችንም በተሰጠው አስራት ደስ ብሎት ሰገደ። ከዚያም ወጥቶ ወደ ብሔረ ብፁዓን ሄደ። አባታችን ገብረ መንፈስ ቅዱስ ብሔረ ብፁዓን ገብቶ ንዑዳን ክቡራን ሰዎች የሚኖርብሽ አገር ሰላም ላንቺ ይሁን አላት። ይህን ሲናገር አንድ ሰው ወደ አባታችን መጥቶ ሰላም ላንተ ይሁን ብሎ ከወዴት መጣህ አለው። አመጣጤስ ከገባዖን ነው፣ ነገር ግን ሃይማኖታችሁ ምንድነው አለው። ያም ሰው አባታችንን አንተ የምታመልከውን ንገረኝ አለው። አባታችንም እኔ በአብ በወልድ በመንፈስ ቅዱስ ስም አምናለሁ አለው። ያም ሰው እኛም ይህን ስም እናውቀዋለን፣ በዚህም ስም እናምናለን አለው። ከዚህ በኋላ በአንድነት ወደ ቤተ ክርስቲያን ሂደው ጸለዩ። ጸሎታቸውንም ከፈጸሙ በኋላ ወንድሞችን አያቸው፣ ሰላምታም ሰጣቸው። ከእነርሱም ጋር 3 ዓመት በጾም በጸሎት በትጋት ኖረ። ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ ተገልጦ ሕጌን ያልተላለፍ ልቤን ደስ ያሰኘኸው ወዳጄ ገብረ መንፈስ ቅዱስ ሰላም ላንተ ይሁን። እኔ አስራት አድርጌ እሰጥሃለሁ። ለእናቴ አስራት አድርጌ ወደ ሰጠኋት ወደ ኢትዮጵያ ሂድ። የእስራኤልን መንግሥት ለሌላ አሳልፌ እንዳልሰጥ ለባለሟሌ ለዳዊት የገባሁትን ከአንደበቴ የወጣውን ቃል አላጥፍም አለው። ጌታችንም አባታችንን ሂደህ የመንግሥቴ ወራሽ ላሊበላን ምድራዊ መንግሥት ነውን ወይስ ሰማያዊ መንግሥት? የሚሻልህን ምረጥ ብሎሃል በለው አለው። ይህን ከነገረው በኋላ ወደ ሰማይ አረገ። አባታችንም ከምድር ወድቆ ሰገደ። የእግዚአብሔር ፈቃድ ከእኔ ጋር ይሁን፣ ወደዚያ መሄድን አልሰንፍም ብሎ ተነስቶ ሄደ። በሮም ሀገር በግብፅ በረሃ በገባዖን የደረሰበትን መከራ በብሔረ ብፁዓንም 3 ዓመት የኖረበትን የሚናገር ገድል ተፈጸመ። 12ኛ ምዕራፍ። አባታችን ገብረ መንፈስ ቅዱስም ከግብፅ ወጥቶ ጌታችን እንዳዘዘው መልአኩ ቅዱስ ገብርኤል እየመራው 60 አንበሶችን 60 ነብሮችን አስከትሎ 30 በቀኙ 30 በግራው 30 በፊቱ 30 በኋላው ሆነው በነፋስ ሰረገላ ተጭነው ወደ ኢትዮጵያ መጡ። ምድረ ከብድም አደረሳቸው። ዳግመኛም ወደ ዝቋላ ተራራ ወሰደው። ከዚህ በኋላም የእግዚአብሔር የሕጉን ታቦት እጅ ይነሳ ዘንድ ዘጠኙ ቅዱሳን ወደ ነበሩበት ወደ አክሱም ሄደ። መልእክቱን ለንጉሥ ላሊበላ ያደርስ ዘንድ ከአክሱም ተነስቶ ሄደ። ደርሶም ንጉሥ ሰላም ላንተ ይሁን አለው። ንጉሡም የእግዚአብሔር ሰላም ካንተም ጋር ይሁን አለው። የጸጉሩንም ብዛት አይቶ አደነቀ። የእግዚአብሔር ሰው አባቴ ከወዴት መጣህ አለው። አባታችን ገብረ መንፈስ ቅዱስም ከብሔረ ብፁዓን መጣሁ አለው። ንጉሡም ብሔረ ብፁዓን የሚባለው የት ነው ያለው አለው። የሀገሪቱ ስርዓት ምን ይመስላል ብሎ ጠየቀው። ለመስማት የሚያስደንቅ ስራዋን ሁሉ አስረዳው። ንጉሡም ሰምቶ ፈጽሞ አደነቀ። አባታችን ገብረ መንፈስ ቅዱስም ቅዱስ ላሊበላን ጌታዬ ፈጣሪ ወደ አንተ የላከው ታላቅ መልእክት አለኝ አለው። ንጉሡም ይህን ሰምቶ ደነገጠ። በፊቱም ራሱን ዘንበል አድርጎ በል ንገረኝ አለው።
አባታችን ገብረ መንፈስ ቅዱስም መልሶ ጌታችን ኢየሱስ ክርስቶስ ሰላም ላንተ ይሁን ወዳጄ፣ የምድር መንግስትን ትወዳለህን ወይስ የሰማይን መንግስት? የሚሻልህን ምረጥ ብሎሃል አለው። ንጉስ ላሊበላም ይህን ሰምቶ በእውነት እግዚአብሔር በፍጥረቱ ሁሉ የተመሰገነ ነው ብሎ ሰገደ። ምድራዊ መንግስትማ ኃላፊ ነው፣ እኔስ የሰማዩ መንግስት እመርጣለሁ አለው። ንጉሥ ላሊበላም ከአባታችን አንደበት ይህን ሰምቶ አባታችን ገብረ መንፈስ ቅዱስን የብሔረ ብፁዓን ሰዎችን ሥራ ጠየቀው። አባቴ ያየኸውን ሁሉ አትደብቀኝ ንገረኝ አለው። አባታችን ገብረ መንፈስ ቅዱስም መልሶ ልጄ የብሔረ ብፁዓን ሰዎች ሥራ አልደብቅህም እነግርሃለሁ አለው። ዳግመኛም ሥርዓቷንና አሰራሯን አስረዳው። ንጉሥ ላሊበላም ይህን ሰምቶ ከእግሩ ወድቆ ሰግዶ ባርከኝ አለው። በእጁ አንስቶ እግዚአብሔር ይባርክህ አለው። ንጉሥም መልሶ አባቴ ወደ ሀገርህ ልትመለስ ትወዳለህን? እኔ ግን እንድትሄድ አልፈቅድልህም አለው። አባታችን ገብረ መንፈስ ቅዱስም ከሀገርህስ አልሄድም፣ ነገር ግን ከአንተ ጋር መኖርን አልሻም አለው። ንጉሥ ላሊበላም ከእኔ ጋር መኖር ካልወደድክ የምትኖርበትን ቦታ ንገረኝ፣ መጥቼ እንድጠይቅህ አለው። አባታችን ገብረ መንፈስ ቅዱስም የምኖርበትስ ቦታ በደቡብ ኢትዮጵያ የደብረ ታቦር አምሳያ በምትሆን በዝቋላ ተራራ ላይ ነው አለው። ያንን ተራራ አየው ዘንድ አብሬህ ልሂድ አለው። አብረው በሰረገላ ተጭነው ሄዱ። ባህሩን እንደ የብስ ተሻግረው ጣና ደረሱ። ከዚያም ደርሰው እዚያ ያለችውን የተቀደሰች ታቦት እጅ ነሱ። ስማቸው አባ ጉባ፣ አባ ገሪማ የሚባሉ ሁለት ቅዱሳን መነኮሳት እጅ ይነሱት ዘንድ ወደ አባታችን መጡ። አባታችን ገብረ መንፈስ ቅዱስን ባዩት ጊዜ ወደዱት። የአመጣጡን ነገር ጠየቁት። የአመጣጡንም ነገር ሁሉ ነገራቸው። አባታችን ገብረ መንፈስ ቅዱስን ያደርሱት ዘንድ አብረው ተነሱ። ዝቋላ ደርሰው በሚቻላቸው መጠን ጸለዩ፣ እግዚአብሔርንም አመሰገኑ። አባታችን ገብረ መንፈስ ቅዱስም የደብረ ታቦር አምሳል የምትሆን ቅዱሱ ተራራ ሰላም ላንተ ይሁን አለ። በዚያ በአንድነት ሲጸልዩ ጌታችን ኢየሱስ ክርስቶስ ለአባታችን ለአቡነ ገብረ መንፈስ ቅዱስ ተገለጸለት። ያዘዝኩህን መልእክት ያደረስክ ወዳጄ ገብረ መንፈስ ቅዱስ ሰላም ላንተ ይሁን። ከትእዛዜ የወጡ 4055 ነፍሳት ሰጠው። ከዚህ ዓለም በሞት በምትለይበት ጊዜም በመላእክት እጅ ትገነዛለህ። ሥጋህን በምድር አልተዋትም፣ ወደ ሰማይ አሳርጋታለሁ እንጂ አለው። ወንድሞችህን ሸኛቸው፣ ላሊበላም የሚያርፍበት ጊዜ እነሆ ደርሷል። አንተ ግን በዚህ ኑር አለው። ጌታችንም ይህንን ብሎት ወደ ሰማይ አረገ። አባታችን ገብረ መንፈስ ቅዱስም ንጉሡ ላሊበላንና ሁለቱን ወንድሞች አባ ጉባና አባ ገሪማን በሰላም ወደ ሀገራችሁ ግቡ አላቸው። እነርሱም ከዚህ ተራራ አታውርደን አሉት። አባ ጉባና አባ ገሪማን ለብቻቸው ጠርቶ ንጉሡ የሚያርፍበት ጊዜ ስለደረሰ ወደየቤታችሁ ግቡ፣ እናንተ ግን ከፈለጋችሁ ተመልሳችሁ ኑ አላቸው። እነርሱም እሺ ብለው እጅ ነስተው ሦስቱም በሰረገላ ሄዱ። ወርወር በደረሱ ጊዜ ንጉሥ ላሊበላ ከቤተ መንግሥቱ ገብቶ አረፈ። 13ኛ ምዕራፍ። አባታችን ገብረ መንፈስ ቅዱስም ከባሕር ዳር ቆሞ ምስራቁንና ምዕራቡን ሰሜኑና ደቡቡን ተመለከተ። የኢትዮጵያ ሕዝብ ኃጢአት በፊቱ ተገልጾ ታየው። አባታችን ገብረ መንፈስ ቅዱስም ወደ ባህር ተወርውሮ ገብቶ በራሱ ተተክሎ ከዚህ ባህር እንዳልወጣ በሕያው ስምህ ማልኩ፣ በእግሬም አልቆምም አለ። 40 ቀንና 40 ሌሊት በባሕር ውስጥ እንዲሁ ሆኖ ኖረ። ወደ አባታችን ገብረ መንፈስ ቅዱስም ስምህን የጠራ መታሰቢያህን ያደረገ ምርልሃለሁ የሚል ቃል ከሰማይ መጣ። ብፁዓዊ አባታችንም መልአኩን የኢትዮጵያን ሕዝብ ሁሉ ካልማረልኝ ከዚህ ባህር አልወጣም አለ። እስከ 100 ዓመትም ድረስ ተዘቅዝቆ ኖረ። ስጋው ሁሉ አለቀ፣ ደሙም ከባህር ውስጥ ፈሰሰ፣ ውሃውም ደም መሰለ። አጥንቶቹም እንደ በረድ ነጭ ሆነው ታዩ። አጋንንት ሊጣሉት ከአራቱ ማዕዘን ወደ እርሱ ይመጡ ነበር። በየዕለቱ 500 500 አጋንንት እስከ 100 ዓመት ድረስ በጦር ይወጉት ነበር። ስለታም በሆኑ ድንጋዮች ይቆርጡት ነበር። ከመጀመሪያው ሰማዕት እስጢፋኖስ ጀምሮ እስከ መጨረሻው ሰማዕት ሊቀ ጳጳስ ጴጥሮስ ድረስ እንደ እርሱ የተጋደለ ሰው የለም። የአባታችን መከራው በክርስቶስ አምነው ከሞቱ ሰማዕታት ሁሉ ከተቀበሉት መከራ የበዛ ነው። ከዚህ በኋላ ጌታችን መጥቶ ከባህር ዳር ቆሞ ወዳጄ ገብረ መንፈስ ቅዱስ፣ የኢትዮጵያን ሰዎች ሁሉ ምሬልሃለሁና ውጣ አለው። ያን ጊዜም አባታችን ገብረ መንፈስ ቅዱስ ያሰበው ስለተፈጸመለት ደስ እያለው ከባህር ወጣ። አጥንቶቹ እንደ መርፌ ቀዳዳ ተበሳስተው ተገኙ። ጌታችንም መላ ሰውነቱን በእጁ ዳሶ ምንም እንዳልደረሰበት እንደ መጀመሪያው ጤነኛ አደረገው። ከዚህ በኋላ ወደ ምድረ ከብድ ላከው። ከዚህ በኋላ ወደ ሰማይ ወጥቶ ከፀሐይ በላይ ከሰማይ በታች 7 ዓመት ኖረ። ዳግመኛም ከዚያ ወርዶ ወደ ምድረ ከብድ ሄደ። በዚያም እስከ 7 ዓመት ድረስ እንደ ምሰሶ ተተክሎ ቆሞ ሲጸልይ ኖረ። ወደ ላይም አንጋጦ ቅንድቦቹን ሳይሸፍን እጆቹን ወደ ላይ እንደዘረጋ ሲጸልይ ኖረ። ከዚህ በኋላ ሰይጣን በቁራ ተመስሎ መጣ። ዓይኖቹን ወደ ሰማይ አንጋጠው አገኘ። በራሱ ላይ ተቀምጦ ዓይኖቹን አነቆረው፣ አሳወረው። ከዚህ በኋላ 2 ሳምንት ሙሉ እንደ ቀድሞ ምንም ምን ጸሎቱን ሳያቋርጥ ሲጸልይ ሰነበተ። ከዚህ በኋላ የመላእክት አለቆች ቅዱስ ሚካኤልና ቅዱስ ገብርኤል መጥተው በፊቱ ቆመው ሁለቱን ዓይኖቹን እፍ አሉባቸው። ወዲያውም አዩ። እይታቸውም ከቀደመው 7 እጅ በለጠ። አባታችን ገብረ መንፈስ ቅዱስንም ከዚህ በኋላ ይጣሉ የነበሩ ጠላቶች አጋንንትን ከምድረ ዝቋላ ታጠፋቸው ዘንድ ወደ ዝቋላ ሂድ አሉት። ከሰማይ ከእግዚአብሔር ዘንድ ስለ ተጋድሎህና ስለ ትዕግስትህ ታላቅ ኃይል ይሰጥሃልና። ከዚህ በኋላ ሚካኤልና ገብርኤል ወደ ሰማይ ወጡ። አባታችን ገብረ መንፈስ ቅዱስም ከዚያ ተነስቶ መላእክት እንደነገሩት ወደ ዝቋላ ተራራ ሄደ። በመንገድም 3 ሽማግሌዎች ደክመው በጥላ ስር አርፈው አገኘ። ያረፉበትም ተራራ እንደ ፀሐይ ያበራ ነበር። አባታችንም አይቶ በልቡናው እሰወራቸዋለሁ ብሎ አሰበ። እነርሱም አይተው ስለ እግዚአብሔር ፍቅር ብለህ አትለፈን፣ አንድ ምዕራፍ ያህል አዝለህ ውሰደን እያሉ አሰምተው ተናገሩ። ቀርቦም ባያቸው ጊዜ መላ ሰውነታቸው በሽበት የተሸፈነ የደከሙ ሽማግሌዎች መሆናቸውን ተረዳ። አንዱን አዝሎ ሄደ። ጥቂት እልፍ እንዳለ ሽማግሌው አባታችንን እህል ስለማትበላ ውሃም ስለማትጠጣ ይደክምሃልና ከዚህ አስቀምጠኝ አለው። አባታችንም ወዴት ታውቀኛለህ አለው። ሽማግሌውም ተመልሰህ ሄደህ ባልንጀሮቼን አምጣቸው አለው። ሽማግሌውን በዚያ ትቶ ወደ ሁለቱ ሽማግሌዎች ሄደ። ከሁለቱ አንዱን አዝሎ ሽማግሌው ወዳለበት አደረሰው። ተመልሶም ሶስተኛውን ሽማግሌ አመጣው። አባታችን አቡነ ገብረ መንፈስ ቅዱስም እነዚያን ሽማግሌዎች ከወዴት መጣችሁ? የሽታችሁ መዓዛ ልብን ይመስጣል አላቸው። ሦስቱ ሽማግሌዎችም ተነስተው ቆመው ለአባታችን ገብረ መንፈስ ቅዱስ በአንድነት በሦስትነት ተገለጹለት። አባታችን አብርሃም በመምሬ ዛፍ ስር ሥላሴን በአንድነት በሦስትነት እንዳየ ዘፍጥረት ምዕራፍ 18 ከቁጥር 1። አባታችን ገብረ መንፈስ ቅዱስም ሥላሴን በአንድነት በሦስትነት አያቸው። አንድ ሰውም እስራኤል የተባለ ያዕቆብን ባደረባት በፈለገ ያቦቅ እንደታገለው እንደባረከውም ዘፍጥረት ምዕራፍ 28 ከቁጥር 15። እንዲሁም አብ ወልድ መንፈስ ቅዱስ አባታችን ገብረ መንፈስ ቅዱስን ባረኩት። አንተ እንዳዘልከን እኛም እናዝልሃለን፣ እስከ ሰባቱ ሰማያትም ድረስ እናወጣሃለን አሉት። ያን ጊዜ መልካቸው ተለወጠ፣ የባህሪ ክብራቸውን ገለጡ፣ እንደ እሳት ነበልባል ሆኑ። መባርቅት ሁሉ ተብለጨለጩ፣ ሰማያትም ተነዋወጡ፣ ድንጋዮችም ወደቁ። ደቀ መዛሙርቱ በደብረ ታቦር ታላቅ ምስጢርን እንዳዩ ይህቺ መለኮታዊት ጸጋ መንፈሳዊት ሀብት ለብፁዓዊ አባታችን ገብረ መንፈስ ቅዱስ ተሰጠችው። ነቢያት ሐዋርያት እግዚአብሔርን እንዳዩት አባታችንም አየው። የቅዱስ ማቴዎስ ወንጌል ምዕራፍ 17 ከቁጥር 1። ያን ጊዜም የብርሃን ፈጣሪ አብ አዝሎ እስከ ሁለተኛው ሰማይ እስከ ሦስተኛው እኩሌታ ደረሰው። ወልድም ተቀብሎ አዝሎ እስከ አምስተኛው ሰማይ እስከ ስድስተኛው እኩሌታ አደረሰው። መንፈስ ቅዱስም እስከ ሰባተኛው ሰማይ ግርማው ወደሚያስፈራ ዙፋን አደረሰው።
ጻድቁ አባታችንም በአራቱ ማዕዘናት በከበበው በምስጢር ጎርፍ ተዋጠ። ደነገጠም፣ ተንቀጠቀጠም። በማይነገር በማይመረመር ግርማ ለተገለጸለት አምላክ በግንባሩ ወድቆ ሰገደ። ከተገለጸለት ግርማ የተነሳ እንደ በድን ሆነ። ጻድቁም ሕልም የሚያልም መሰለው። ሦስቱ ሽማግሌዎች እንዳዘሉት እስከ ሰባተኛው ሰማይም እንዳደረሱት ሕልም የሚያይ ይመስለው ነበር። አባታችንም ከዙፋኑ ፊት በደረሰ ጊዜ ሦስቱም በአንድ ዙፋን ተቀምጠው አየ። ይሁም በአንድነት በሦስትነት ነው። በመላእክትም በሰውም በፍጥረትም ሁሉ አንድ ስግደት አንድ ምስጋና ይቀርብላቸዋል። ሐዋርያው ጳውሎስ ስለ ራሱ እንዳለ በክርስቶስ የታመነ አንድ ሰው አውቃለሁ። ዘመኑም ከ14 ዓመት በፊት ነው። በሥጋው እንዳለ እንደሆነም ከሥጋውም ተለይቶ እንደሆነ እንጃ እግዚአብሔር ያውቃል። ያንን ሰው እስከ ሦስተኛ ሰማይ ድረስ አወጡት። ያንን ሰው እኔ አውቀዋለሁ። በሥጋው እንደሆነ ከሥጋው ተለይቶም እንደሆነ እንጃ እግዚአብሔር ያውቃል። ወደ ገነት አወጡት። በዚያም የሰው ልጅ ሊናገረው የማይቻለውን የማይመረመር ምስጢርን ሰማ። ሁለተኛው ቆሮንቶስ ምዕራፍ 12 ከቁጥር 2 እስከ 5። እንዲሁም ዛሬም በዚህ ወራት የቤተ ክርስቲያን መብራት የሆነ የታመነ አባታችን ገብረ መንፈስ ቅዱስን በማይነገር ድንቅ ምስጋና እግዚአብሔር ታየው። የሰው ልጅ ሊናገረው የማይቻለው ደገኛ ምስጢርን አየ፣ ሰማ። የጻድቁ አባታችን ገብረ መንፈስ ቅዱስ ክብሩ እጹብ ድንቅ ነው። ስለዚህ ነገር የእግዚአብሔር ጥልቅ ጥበቡን አንመርምር። የወደደውን ያደርጋል ያሰበውንም ይፈጽማልና። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በደብረ ታቦር ጴጥሮስን ከድንጋጤ እንደቀሰቀሰው አባታችን ገብረ መንፈስ ቅዱስንም አነቃው፣ አቅፎም ሳመው። አብ መንፈስ ቅዱስም አቅፈው ሳሙት። አባታችን ገብረ መንፈስ ቅዱስ በገድል በትሩፋት ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት ሁሉ በእጥፍ ይበልጣል። ይኸውም እህል ባለመብላቱ፣ ውሃ ባለመጠጣቱ፣ ልብስ ባለመልበሱ ነው። ጌታችን ኢየሱስ ክርስቶስም ሰማይና ምድር፣ ፀሐይና ጨረቃ፣ ከዋክብትም ከገድልና ከትሩፋትህ የተነሳ የአንዲቱን ጸጉርህን ዋጋ ያህል አያህሉም አለው። አጥንትን ስጋን 100 ዘመን ሙሉ ሲነድፉ ሲወጉ የነበሩ አጋንንትን ታጠፋቸው ዘንድ ወደ ዝቋላ ሂድ፣ እኔ እንደወሰድኩ አላወቁም፣ በባሕር ውስጥ አለ ይላሉና። ሰባቱ ሊቃነ መላእክት ይርዱ፣ የእሳት መብረቆች ይከተሉ ይቅደሙልህ። በመብረቅ ሰረገላ ተጭነህ ብረር። አብ ወልድ መንፈስ ቅዱስ አባታችን ገብረ መንፈስ ቅዱስን በክብር ሸኙት። ከዚህ በኋላ አባታችን ገብረ መንፈስ ቅዱስ በመብረቅ ሰረገላ ተጭኖ ወደ ዝቋላ ወረደ። አጋንንትን አስደነገጣቸው። ሊቃነ መላእክትም ከበው በእሳት ሰይፍ ቆራርጠው ጣሏቸው። በመብረቅም አነደዷቸው። አመድ ትቢያ ሆኑ። በነፋስ በተኗቸው። አባታችን ገብረ መንፈስ ቅዱስ በመላእክት አጋዥነትና በተሰጣቸው ኃይል ያጠፏቸው አጋንንት ቁጥራቸው 7000 እልፍ ከ1000 ያህሉ ነበር። ሁሉም በአንዲት ሰዓት ጠፉ፣ አንድስ እንኳን አልተረፈም። ከዚህ በኋላ የመላእክት አለቆች ከመባረቅት ጋር ወደ ሰማይ ወጡ። አባታችን ገብረ መንፈስ ቅዱስም አንበሶችና ነብሮች ወዳሉበት ወደ ምድረ ከብድ ሄደ። 14ኛ ምዕራፍ። ከዚህ በኋላ መንፈስ ቅዱስ የጠራቸው ሦስቱ ቅዱሳን በአንድ ቀን አባታችን ገብረ መንፈስ ቅዱስ ወዳለበት መጡ። አንዱ የዋልድባው አባ ሳሙኤል ነው። አንዱ የሐዘሎ አባ አንበስ ነው። አንዱም የበጌ ምድሩ አባ ብንያም ነው። እያንዳንዳቸው በአንበሳ ተጭነው መጡ። ምድረ ከብድም ደረሱ። አባታችንም አይቶ ተሰወረባቸው። እነርሱም 7 ቀን በምህላ ሰነበቱ። የተሰወሩ አንበሶችም ወጥተው ሦስቱ ቅዱሳን ወዳሉበት ደርሰው አንበሶቻቸውን በሏቸው፣ ዋጧቸው። እንደ ዓይነ ጥቅሻም ደማቸውን ላሱ። ወዲያው ተሰወሩ። እነዚያም ቅዱሳን እጅግ ደነገጡ፣ ታላቅ ሐዘንም አዘኑ። የቅዱሳኑም ሐዘን ለአባታችን ገብረ መንፈስ ቅዱስ ተገለጸለት። አባታችንም 60 አንበሶችና 60 ነብሮችን አስከትሎ ከእግዚአብሔር በተሰጠው በሚያስፈራ ግርማ ወደ እነርሱ መጣ። መላእክትም የብርሃን ድባብ ይዘው መጡ። ጸጉሩ መላ ሰውነቱን አልብሶት ነበር። የራሱም ጸጉር በምድር ላይ ይሳብ ነበር። 7 ክንድ ከስንዝር ያህል ነበር። ጽሙም በአንገቱ ወርዶ በምድር ላይ ይዘረጋ ነበር። 3 ክንድ ከስንዝር ያህል ነበር። አጥፎም ይለብሰው ነበር።
በሚያስፈራ ግርማም ወደ እነርሱ ደርሶ ቅዱሳን አባቶች ሰላም ለእናንተ ይሁን አላቸው። እነዚያም ቅዱሳን ግርማውን ባዩ ጊዜ ደነገጡ። እነዚያም አንበሶችና ነብሮች በፊቱ ያጉረመርሙ እንደ ፈረስም ምድርን ይቆፍሩ ነበር። አባታችን ገብረ መንፈስ ቅዱስም እነዚያ ቅዱሳንን እኔ ብቻዬን ወደምኖርበት ወደዚህ ገዳም ስለምን መጣችሁ አላቸው። እነዚያ ቅዱሳን ጸሎትህ የከበረች እንደሆነች ባወቅን ጊዜ ወደ አንተ መጣን፣ በዘመኑ ሁሉ አንተ የባሕታውያን አለቃ ነህና፣ ስለዚህም ነገር የእግዚአብሔርን ሥራ ትነግረን ዘንድ በረከትህንም ታድለን ዘንድ ወደ አንተ መጣን። መጥተንም ባጣን ጊዜ 7 ቀን በሐዘን በለቅሶ ሰነበትን። ጸሎትም ስናደርስ በዚያች ዕለት አንበሶችህ መጥተው አንበሶቻችንን ይዘው እንደ ዓይነ ጥቅሻ በልተው ዋጧቸው ብለው ነገሩት። አባታችን ገብረ መንፈስ ቅዱስም አንበሶቹን እስከ ዕለተ ሞታችሁ ድረስ የረገጥኩትን የእግሬን ትቢያ ትበሉ ዘንድ ነው እንጂ እግዚአብሔር ያላዘዘላችሁን ለምን በላችሁ? በሉ የበላችሁትን ሁሉ ትፉ አላቸው። አፋቸውንም ከፍተው የበሉትን የአንበሶችን ስጋቸውን አጥንታቸውን ተፉ። በሆዳቸውም ምንም አልቀረም፣ እንደ ዓይን ጥቅሻ በአንድ ጊዜ ተፉ እንጂ። አባታችን ገብረ መንፈስ ቅዱስም ፊቱን ወደ ምስራቅ መልሶ ወደ አምላኩ ጸለየ። አልዓዛርን ከመቃብር ያስነሳኸው ጌታዬ ፈጣሪ አገልጋዮችህን ይከተሉ ዘንድ የሰጣቸው እነዚህን የሞቱ አንበሶችን አስነስተህ ለአገልጋዮችህ ስጣቸው ብሎ ያን ጊዜ አባታችን በጌታዬ በኢየሱስ ክርስቶስ ኃይል ተነሱ ብሎ የአንበሶችን ሥጋ ባረከ። አንበሶቹም እንደ ዓይነ ጥቅሻ ፈጥነው ተነሱ፣ እንደ ቀድሞ ሆኑ፣ እንደ ሰው ተናገሩ፣ አጉረመረሙ። ወደ አባታችን ገብረ መንፈስ ቅዱስም ቀርበው ከእግሩ በታች ሰገዱ። እነዚያም አንበሶች ከእንግዲህስ ወዲህ አንተን እንከተላለን፣ ጌቶቻችን ቅዱሳን እኛን ሊያስነሱን አልቻሉም፣ አንተ ግን ከአንበሶች ሆድ አውጥተህ አስነስተኸናልና አሉት። አባታችንም ወደ ቀድሞ ጌቶቻችሁ ሂዱ ብሎ አሰናበታቸው። እነዚያም ቅዱሳን የአምላክን ሥራ አደነቁ። አባ ሳሙኤልም አባታችን ገብረ መንፈስ ቅዱስን አባት ሆይ በዚች ቀን ድንቅ ነገርን አየን። መልክህ የእግዚአብሔርን መልአክ ይመስላል። ግርማህ እጹብ ድንቅ ነው። ንጽሕና ቅድስናህም ፍጹም ነው። የጸሎትህም ኃይል በአንበሶችህ ተበልተው የሞቱትን አንበሶቻችንን አስነሳ አለው። አባታችን ገብረ መንፈስ ቅዱስም ከዚህ የሚበልጥ ከዚህ የሚበዛ ድንቅ ነገር አሳያችኋለሁ አላቸው። ያን ጊዜውን ዓይኖቹን ወደ ላይ አቅንቶ በእጁ ደመና ጠቀሰ። ብሩህ ደመናም መጥቶ ቀረበለት። አባታችንም በላዩ ተቀምጦ በዓይኖቻቸው እያዩት ወደ ሰማይ ወጣ። ፀሐይን አልፎ እስከ ሰባተኛው ሰማይ ደርሶ በእግዚአብሔር ዙፋን ፊት ቆመ። እንዲህም አለ። ጌታዬ አምላኬ ሥጋን ለለበሰ ሁሉ ምግብን የምትሰጥ፣ ክንድህን የምትዘረጋ፣ በሥርዓትህ ጸንቶ የሚኖር እንስሳን ሁሉ የምታጠግብ፣ ለተራቡት ምግብን የምትሰጣቸው ለእነዚህ ባሮች ቅዱሳን ምግባቸውን ስጣቸው። እነዚህ ቅዱሳን እኔን ሊጠይቁ ከሩቅ አገር የመጡ ናቸውና ለደቀ መዛሙርት ያልካቸውን አስብ። እነዚህ ሰዎች ያሳዝኑኛልና የሚበሉትን ስጧቸው ያልከውን እንደ ተራቡ በሰዳቸው በመንገድ ይደክማሉ። ይህን ከመናገር ጋር አምስቱን እንጀራና ሁለቱን ዓሣ ባርከ የተራበውን ያጠገብክ በአንተ ማበርከትና ስልጣን ገንዘብህ ነውና ለዘላለሙ። የቅዱስ ማቴዎስ ወንጌል ምዕራፍ 14 ከቁጥር 16። አሁንም ምሕረትህ የተመላች እጅህን ላክ፣ ለባሮችህም ምግባቸውን ስጣቸው። የባሪያህን ችግር እይ፣ የማቀርብላቸው የለኝምና። አቤቱ ቡሩክ ስቡሕ ስለሚሆን ስለ ስምህ ብለህ ጸሎቴን ልመናዬን ስማኝ ለዘላለሙ አሜን ብሎ ጸለየ። ጌታችን ኢየሱስ ክርስቶስም አባታችንን ሦስት ህብስት ሦስት ጽዋ ንሳ፣ ፋኑኤል መልአክም ይያዝልህ፣ ይህም የሚያጠግብ ምግብ ይሁናቸው። አንተም በብርሃን ሰረገላ ወደ ምድረ ከብድ ተመለስ፣ ሂደህ ባርከ በሰላም ሸኛቸው አለው። አባታችን ገብረ መንፈስ ቅዱስም በደመና ተጭኖ ከመልአኩ ከፋኑኤል ጋር እንደ ዓይን ጥቅሻ ወደ ምድር ወርዶ ቅዱሳኑ ባሉበት ምድር ድንገት ብቅ አለ። 9 ሰዓት ሂዶ 9 ሰዓት ተመለሰ። እነዚያንም ቅዱሳን እግዚአብሔር የሰጣችሁን ህብስት ጽዋ እንኩ ብሉ፣ ጠጡ። እነዚያም ቅዱሳን አባታችንን እግዚአብሔርን በወዴት አገኘኸው አሉት። በሰባተኛው ሰማይ በጽርሐ አርያም አገኘሁት አላቸው።
አባ ሳሙኤልም አባታችን ገብረ መንፈስ ቅዱስን እንደዚህ እንደወደድክ እስከ ጽርሐ አርያም ድረስ በስልጣን ዘወትር ትሄዳለህን? አለው። አባታችን ገብረ መንፈስ ቅዱስም አዎን፣ በወደድኩ ጊዜ እሄዳለሁ፣ ሐሳቤንም ፈጽሜ እንደ ዓይነ ጥቅሻ ፈጥኜ እመለሳለሁ አለው። አባታችን ገብረ መንፈስ ቅዱስና ሦስቱ ቅዱሳን እንዲህ ሲነጋገሩ መሸ። ሦስቱ ቅዱሳን ህብስቱን ጽዋውን በእጃቸው እንደያዙ አባታችን ገብረ መንፈስ ቅዱስ ባርኮላቸው ከእነርሱ ተሰወረ። ሦስቱ ቅዱሳንም አባታችን ገብረ መንፈስ ቅዱስ ከሰማይ ያመጣላቸውን ህብስትና ጽዋ ተመግበው በዚያ አደሩ። በማግስቱም አባታችን ወደ እነርሱ መጥቶ በሰላም ወደ ቦታችሁ ሂዱ፣ የእግዚአብሔር ሰላምም ከእናንተ ጋር ይሁን ብሎ አሰናበታቸው። እነዚያ ቅዱሳን የአባታችን የገብረ መንፈስ ቅዱስን ሥራ እያደነቁ ወደ የሀገራቸው ሲሄዱ እንዲህ ተባባሉ። እኛስ እንደኛ ደካማ ሰው መስሎን ነበር። እርሱስ እንደወደደ ወደ እግዚአብሔር ይሄዳል፣ የወደደውንም ያስፈጽማል። ይህንና የመሰለውን የአባታችንን ሥራ እያደነቁ ወደ የሀገራቸው ገቡ። የጻድቁ የአባታችን ገብረ መንፈስ ቅዱስ ጸሎቱና በረከቱ በሁላችን በሕዝበ ክርስቲያኑ ላይና በሀገራችን በኢትዮጵያ ላይ ለዘላለሙ ጸንቶ ይኑር፣ አሜን።